የትግራይ ተወላጆች ህገወጡ የህወሀት ቡድን ተልዕኮ አስፈጻሚ ሊያደርጋቸው እየጣረ በመሆኑ በእንቢተኝነት እንዲታገሉ ነው የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጥሪ ያቀረበው። የትዴፓ ሊቀመንበር ዶክተር አረጋዊ በርሄ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንዳሉት፣ ኢትዮጵያን የማተራመስ ተልዕኮን አንግቦ የሚንቀሳቀሰው ህገወጡ የህወሀት ቡድን አንድም ቀን ለትግራይ ህዝብ አስቦ አያውቅም። ቡድኑ በስልጣን ላይ ያለ እንኳን ከራሱ ጥቅምና ፍላጎት ውጪ የትግራይን ህዝብ የልማትና የዲሞክራሲ ፍላጎት ሲሰራ እንዳልነበረ ነው ያስታወሱት። ተስፋ የቆረጠው ቡድን ጨርሶ እስኪደመሰስ ጥፋት ከማድረስ ወደ ኋላ የማይል በመሆኑ በየትኛውም አካባቢ ያሉ ዜጋዎች ነቅተው ሊጠብቁም ይገባል ብለዋል።
ገፍተው ከሄዱ በኋላ፣ መቀሌ ሄደው ከመሸጉ በኋላ ያንን የድሮ መዋቅራቸውን እንደ አዲስ አጠናክረው ተመልሰው ለመምጣት ነበረ እቅዳቸው። በዚህ ምክንያት በየክልሉ፣ በየትላልቅ ከተሞቹ ብዙ የነሱ ተከታዮች፣ ሰላዮች፣ አፋኞች ተሰማርተው ይገኛሉ። በቅርቡም እኛ በእኛ በኩልም እንደምንከታተለው ጥቃት የሚፈጽሙ መቺ ቡድኖችም እንዳሰማሩ፣ ትጥቅ እያስታጠቁ በየትላልቅ ከተሞቹ አዲስ አበባን ጨምሮ እንዳሰማሩ እናውቃለን። በየደቡብ ኢትዮጵያ የሚታየው፣ ምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያ የሚታየው የሽብርተኛ እንቅስቃሴዎችም፣ ሰዎች፣ ንጹሐን ዜጎች የሚገደሉበት ሁኔታም የእነሱ እጅ ያለበት ነው። ተስፋ የቆረጠ ሰው የሚያደርገው የእብደት ስራ ነው እየሰሩ ያሉ። ለዚህ ደግሞ ሁሉም ነቅቶ መጠበቅ አለበት። ለምንድን ነው ነቅቶ መጠበቅ ያለበት? እነዚህ ሰዎች ለራሳቸው ቡድናዊ ጥቅም እንጂ ለሕዝቧ አስበው ለሀገሪቷ አስበው እንዳልሆነ ጠንቅቆ ማወቅ ይገባዋል።
የትግራይ ህዝብ የህወሀትን ሴራና በደል ጠንቅቆ ቢያውቅም በሚደርስበት አፈናና ጫና ምክንያት በጭቆና ቀንበር ላይ ሲሰቃይ እንደነበረ ነው በአጽንኦት የገለጹት ዶክተር አረጋዊ። የትግራይ ህዝብ ከህገወጡ የህወሀት ቡድን ውጪ ጠላት የለውም ያሉት ዶክተር አረጋዊ፣ መንግስት ህገወጥ ቡድኑ የሚያደርጋቸውን አላስፈላጊ ተግባራት በትዕግስት በማለፍ የትግራይ ህዝብ ያለውን ወገንተኝነት ሲያሳይ መቆየቱን አስታውሰዋል። ይሁንና ቡድኑ ዝምታን ከፍራቻ በመቁጠር ለትግራይ ህዝብም ሆነ ለአገሪቷ አለኝታና ፈጥኖ ደራሽ በሆነው የመከላከያ ሰራዊት ላይ ጥቃት መፈጸሙ የቡድኑን ኢሰብአዊነት ማሳያ ነው ብለዋል። በሀገሪቷ እየተካሄደ ያለውን ሁለንተናዊ ለውጥ ለማስቀጠል የትግራይ ህዝብ ከጸጥታ ኃይሎች ጋር በመተባበር ህገወጥ ቡድኑን መመከት አለበት ነው ያሉት።
እነዚህ ጥቂት ቡድኖች በትግራይ ህዝብ ስም የሚነግዱ፣ የትግራይ ህዝብና ህወሓት አንድ ነው እያሉ የሚያጭበረብሩ፣ እነሱ የትግራይ ህዝብ እየተጠቃ ነው የሚል ስሞታ ያሰማሉ። ነገር ግን ይሄ ስህተት ነው። የትግራይ ህዝብ ጠላት የለውም። የትግራይ ህዝብ ድሮም ይሁን አሁን ኢትዮጵያዊነቱን አስረግጦ ለኢትዮጵያ የቆመ፣ የኢትዮጵያ እምብርት የሆነ ህዝብ ነው። በዚህ ላይ አይደራደርም። በኢትዮጵያዊነቱ አይደራደርም። ግን እነሱ ምን እያደረጉ ናቸው? የህወሓት አመራር ጦርነት ውስጥ ገብተዋል ከማለት ይልቅ የትግራይ ህዝብ ጦርነት ገብተዋል ብለው ያስተጋባሉ። ይሄ ውሸት ነው። ይሄ ውሸት መሆኑ የትግራይ ህዝብ በስሙ እስካሁን ድረስ ሲነግዱ ነበሩ። አሁንም ጦርነቱ ላይ በስሙ ደም ሊያፋስሱ የተነሱ ቡድኖች ናቸው እነዚህ። ይሄ ቡድን በደንብ መታየት አለበት።